ክብር ሁሉ ለኢየሱስ ይሁን። እግዚአብሔር ዛሬ ደግሞ በመካከላችን አለ። አሜን። እስቲ አሜን በሉ። የእግዚአብሔር ሰው ነብይ ቅድም ትንቢታዊ አዋጁን ሲያውጅ ምናልባት እግዚአብሔር ከሰጠኝ መልእክት ጋር በትክክል የሚሄድ ነው። እግዚአብሔር የተባረከ ይሁን። ደስተኞች ናችሁ ወይ? ልትሻገሩ እኮ ነው። እስቲ እሻገራለሁ በሉ እስቲ። እግዚአብሔር የተባረከ ይሁን። እግዚአብሔር በምህረቱ ደግሞ ሊያሻግረን ነው። በጣም ትንቢታዊ የሆነ መልእክት ነው ያለኝ ዛሬ። እኔ ብዙ ዓመት አገልግያለሁ አልመስልም አይደለ? እና ከስብከቶቼ መካከል መርጬ አንድ አይደለም ያመጣሁት። Literally እግዚአብሔር እንደ መልእክተኛ ልኮኛል። እስቲ አሜን ብላችሁ ጩሁ። ይሄ መልእክት የኔ ነው የሚል ሰው አሜን ይበለኝ። ሁሉ ሰው በእግሮቹ ይቆምና ከእግዚአብሔር ቃል እናነባለን። ሃሌሉያ። መጽሐፍ ቅዱሳችን በትንቢተ፣ ይቅርታ፣ ሐዋርያት ሥራ መጽሐፍ ምዕራፍ 27 ከቁጥር 9 እስከ 25 ያለውን ረዘም ያለውን የከበረውን የእግዚአብሔርን ቃል እናነባለን። የቆምነው ለእግዚአብሔር ቃል ክብር ነው። የሐዋርያት ሥራ መጽሐፍ ምዕራፍ 27 ከቁጥር 9 እስከ 25 ያለውን አብረን ከኔ ጋር እናነባለን። በጌታ ስም አነበዋለሁ። እንደዚህ ይላል። ብዙ ጊዜም ካለፈ በኋላ የጦም ወራት አሁን አልፎ ስለነበረ በመርከብ ለመሄድ አሁን የሚያስፈራ ነውና፣ ጳውሎስም እናንተ ሰዎች ሆይ፣ ይህ ጉዞ በጥፋትና በብዙ ጉዳት እንዲሆን አያለሁ። ጥፋቱ በገዛ ሕይወታችን ነው እንጂ በጭነቱና በመርከቡ ብቻ አይደለም ብሎ መከራቸው። የመቶ አለቃው ግን ጳውሎስ ከተናገረው ይልቅ የመርከቡ መሪውንና የመርከቡን ባለቤት ያምን ነበር። ያም ወደብ ይከርሙበት ዘንድ የማይመች ስለሆነ የሚበዙት ቢቻላቸው በሰሜንና በደቡብ ምዕራብ ትይዩ ወዳለች ፍንቄ ወደሚሏት ወደ ቀርጤስ ወደብ ደርሰው ይከርሙ ዘንድ ከዚያ እንዲነሱ መከሩ። ቁጥር 13፣ ልከኛም የደቡብ ንፋስ በነፈሰ ጊዜ እንዳሰቡት የሆነላቸው መስሏቸው ተነሱ። በቀርጤስም አጠገብ ጥግ ጥጉን አለፉ። ነገር ግን እጅግ ሳይዘገዩ አውራቂስ የሚሉት አውሎ ነፋስ ከዚያ ወረደባቸው። መርከቡም ተነጥቆ ነፋሱን ሲቃወመው መሄድ ስላልቻልን ለቀነው ተነዳን። ቄዳ በሚሏትም ደሴት በተተገንን ጊዜ ታንኳይቷን ለመግዛት በጭንቅ ቻልን። ወደ ላይም ካወጧት በኋላ በመርከብ በገመድ አስታጥቀው አጸኑ። ሰርቴስም ወደሚሏት ወደ አሸዋ እንዳይወድቁ ፈርተው ሸራውን አውርደው እንዲሁ ተነዱ። ነፋሱም በርትቶ ሲያስጨንቀን በማግስቱ ከጭነቱ ወደ ባህሩ ይጥሉ ነበረ። በሦስተኛውም ቀን የመርከቡን ዕቃ በእጃችን ወረወርን። ብዙ ቀንም ፀሐይና ከዋክብት ሳናይ ትልቅ ንፋስ ሲበረታብን ጊዜ ወደፊት እንድናለን የማለት ተስፋ ሁሉ ተቆረጠ። ሳይበሉም ብዙ ቀን ከቆዩ በኋላ ያን ጊዜ ጳውሎስ በመካከላቸው ቆሞ እንደዚህ አለ፣ እናንተ ሰዎች ሆይ፣ ሰምታችሁኝ በሆነ ኑሮ ከቀርጤስ እንዳትነሱ ይህ ጥፋትና ጉዳት እንዳታገኙ ይገባችሁ ነበር። አሁንም አይዟችሁ ብዬ መክራችኋለሁ። ይህ መርከብ እንጂ ከእናንተ አንድ ነፍስ እንኳን አይጠፋምና የእርሱ የምሆነው ደግሞ የማመልከው የእግዚአብሔር መልአክ በዚህ ሌሊት በአጠገቤ ቆሞ ነበርና፣ እርሱም ጳውሎስ ሆይ አትፍራ፣ በቄሳር ፊት ልትቆም ይገባሃል። እነሆ እግዚአብሔር ካንተ ጋር የሚሄዱትን ሁሉ ሰጥቶሃል አለኝ። ስለዚህ እናንተ ሰዎች ሆይ፣ ይሄ አይዟችሁ ሶስት ጊዜ ነው የተደጋገመው። እንደዚህ ይላል ለሶስተኛ ጊዜ፣ እግዚአብሔር እንደተናገረኝ እንዲሁ ይሆናል አለ። እግዚአብሔር የተባረከ ይሁን። ስለዚህ እናንተ ሰዎች ሆይ ለሶስተኛ ጊዜ አይዟችሁ፣ እንደተናገረኝ እንዲሁ ይሆናል። እስቲ እንደዚህ ብለን እናውጅ፣ እንደተናገረኝ እንዲሁ ይሆናል በሉ እስቲ። አንድ ገጽ እንገልጥና የመጨረሻዋን ቁጥር እናነባለን። ቁጥር 44 ላይ እንደዚህ ይላል። እንዲሁም ይላል የመጨረሻዋ ቁጥር፣ ቁጥር 44፣ እንዲሁም ሁሉም በደህና ወደ ምድር ደረሱ ይላል።
እኔ ያለኝ የመልእክቴ ርዕስ ይሄ ነው። እግዚአብሔር ወደ ተናገራችሁ ቦታ ትደርሳላችሁ። ብዙ ወጀቦች አሉ። ብዙ የሚያስጨንቅ አውሎ ንፋስ አለ። አትደርስም የሚል አለ። ግን አልፋችሁ ትደርሳላችሁ። ጌታ ምስክሬ ነው። ትንቢታዊ አዋጅ ነው። ለአንድ ሰው መልእክት አለኝ፣ ትደርሳለህ። ብዙ ሰው ብጠይቅ አሁን እግዚአብሔር የተናገረህን ኑሮ እየኖርክ ነው ወይ፣ እዛ ስፍራ ላይ ነው ወይ ያለኸው ብለው ላይል ይችላል። እኔ ግን እናገራለሁ፣ የትኛውም ወጀብ ይሁን የትኛውም አውሎ ንፋስ ይሁን፣ ግን እግዚአብሔር ያለላችሁ ቦታ ትደርሳላችሁ። ክብር ሁሉ ለኢየሱስ ይሁን። እንደ ቆመን እንጸልያለን። አጭር ጸሎት። ሃሌሉያ። ከሰማይ የሚለቀቅ ሕያው ቃል ካለንበት ነገር የሚያወጣ፣ በአውራጢሱ ውስጥ፣ በእሳት ውስጥ፣ በአውሎ ንፋስ ውስጥ አልፈን የሚያደርስ የእግዚአብሔር ጸጋ ይለቀቃል ዛሬ። እኔ አምኜ ይህንን እናገራለሁ። እንደተናገረኝ እንዲሁ ይሆናል። ሃሌሉያ። እጆች ይዘርጉ። አጭር ጸሎት እጸልያለሁ። ተጽዕኖ ሁሉ የተሰበረ ይሁን። የቃሉ ባለቤት እግዚአብሔር በመንፈስ አማካኝነት በጸጋ የወደቁት ይነሱ፣ የዛሉት ሁሉ ይበርቱ። እግዚአብሔር መንፈስ ሆይ እጸልያለሁ። ጌታ ሆይ፣ ይሄ ዓመት ከማለቁ በፊት የተናገርካቸውን ነገር ይውረሱ፣ ይውረሱ። ሃሌሉያ፣ ሃሌሉያ። ክብር ላንተ ይሁን። ክብር ሁሉ ላንተ ይሁን። ለእግዚአብሔር ምስጋና አላችሁ። መጽሐፍ የሚለው ሁል ጊዜ ደግሞ ስለ ሁሉ፣ ሁል ጊዜ፣ እሺ፣ ሁል ጊዜ፣ እሺ፣ ሁል ጊዜ እናመሰግናለን። ደግሞ ስለምን? ስለ ሁሉ ምን በሉ? አመስግኑ። በዚህ ዓመት ብዙ ነገር የተቀበላችሁ ሰዎች ልትኖሩ ትችላላችሁ። ብዙ ነገር ደግሞ አልሆነም የምትሉ ሰዎች፣ ታማችሁ ያልተፈወሳችሁ ሰዎች ልትኖሩ ትችላላችሁ። ግን መጽሐፉ የሚለው እኩል አመስግኑ ነው የሚለው። የሚያመሰግን ሰው ይሻገራል። ለእግዚአብሔር ክብር ይሁን። እልልታና ጭብጨባ ለሱ ይሁን። ሃሌሉያ። እናመሰግንሃለን በጌታ በኢየሱስ ስም አሜን። እንቀመጣለን። ሰዓቱ ሂዷል። በዓል ነው ደግሞ እና ፈጠን ብዬ አንድ 20 30 ደቂቃ ለመናገር ሞክራለሁ። እግዚአብሔር መልእክቴ በውስጤ ላይ አስቀምጧል። እግዚአብሔር የተባረከ ይሁን። ህይወታችን፣ የሁሉ ሰው ህይወት በባህር ላይ እንዳለች መርከብ ነች፣ ትመሰላለች። ለምን ህይወት ባህር ላይ ያለች መርከብ ምን አይነት ነች ብላችሁ ብትሉ ቀጥና ወጥ ያለ ብቻ አይደለም። ብዙ ወጀቦች፣ ብዙ አውሎ ንፋሶች ያናውጧታል። በህይወታችንም ውስጥ ቀጥ ያለና ለጥ ያለ ነገር የለም። ብዙ ወጀቦች አልፈናል። ብዙ አስጨናቂ አናልፈውም ያልናቸውን ሁኔታዎች አልፈናል። ምክንያቱም እግዚአብሔር ከኛ ጋር ስለሆነ። እስቲ አሜን ትላላችሁ ወይ? አሜን ብላችሁ ጩሁ። በጣም የሚገርም ምዕራፍ ነው። ይህን ምዕራፍ ያነበብነውን ክፍል በብዙ መንገድ ሰብካችሁታል። አገልጋዮች ብዙ ጊዜ ተሰብካችኋል። በጣም interesting የሆነ chapter ነው። እግዚአብሔር በዚህ ውስጥ ደግሞ ሀሳቡን ይገልጥልናል። በጣም የሚገርም ነው። ጳውሎስ የሐዋርያት ሥራ ምዕራፍ 27 የመጨረሻው ጉዞ ነው። የህይወቱ የመጨረሻ ጉዞ። ከዚህ በኋላ ጳውሎስ በህይወት የኖረው በሮም 2 ዓመት ብቻ ነው፣ በቁም እስር እሱንም እና ለፍርድ ተዘጋጅቶ በሰይፍ ሊሰዋ እንደሆነ ተናግሯል። እና ብዙ አልቆየም። ሉቃስም ዘጋቢው ልክ ምዕራፍ 28 ላይ ምዕራፉን ይዘጋዋል ማለት። ነገር ግን በህይወቱ መጀመሪያ ላይ ጠዋት ላይ እግዚአብሔር ለጳውሎስ የተናገረው ያገኘው ሐዋርያት ሥራ ምዕራፍ 9 ቁጥር 15 ላይ የተነገረ አለ። ስለ አናንያ፣ ለአናንያ በኩል እግዚአብሔር የተናገረው ነገር አለ ስለ ጳውሎስ። ምንድን ነው የሚለው ቃሉ? ስለ ጳውሎስ ሲናገር ጳውሎስ በአሕዛብ ደግሞ በነገስታትና በእስራኤል ልጆች ፊት የተመረጠ ዕቃዬ ነው። እግዚአብሔር የተባረከ ይሁን። ከዚህ በኋላ የጳውሎስን ህይወት ሂዳችሁ ስትመለከቱ እግዚአብሔር ያለለትን ነው የኖረው። ምዕራፍ 13 ላይ እግዚአብሔር መንፈስ ቅዱስ ራሱ መጣና ጳውሎስን ለስራዬ ለዩልኝ አለ መንፈስ ቅዱስ። ምዕራፍ 13 በኋላ እስከ ምዕራፍ 23 ድረስ ሂዳችሁ ስትመለከቱ ጳውሎስ በኢየሩሳሌም በምኩራብ ሁሉ ምስክር ሆኗል። በአሕዛብ፣ በአውሮፓ፣ በኤዥያ ሁሉ ስለ ስሙ ምስክር ሆኖ አልፏል። በብዙ መከራ ውስጥ ማለት ነው።
አንዳንዴ እግዚአብሔር የሚናገረን ነገር ሁሉ ማለት በጣም የተመቻቸ ሁኔታ ነው ማለት አይደለም። ማረጋገጫው እሱ አይደለም። ጥሪው አለ፣ ብዙ ሰንሰለት አለ፣ ብዙ መከራ አለ። ከሞት ጋር ብዙ ጊዜ ታግሏል፣ ብዙ ጊዜ ታስሯል፣ ጨለማ ውስጥ ታስሯል። ነገር ግን ወደ ተባለለት ነገር ላይ ይሄዳል። አሜን ትላላችሁ ወይ? ሊያስቆመው የሚችል ምንም ነገር የለም። ግድቡን አልፎ ይሄዳል እና አዳረሰ፣ ወንጌልን አዳረሰ። በሶስተኛ የወንጌል ጉዞ ወቅት ላይ እግዚአብሔር በምዕራፍ 23፣ ሐዋርያት ሥራ ምዕራፍ 23 ቁጥር 11 ላይ ተናገረው። በኢየሩሳሌም እንደመሰከርክልኝ በሮም ትመሰክርልኛለህ። ይቀጥላል አለው። ሮም ደግሞ የምትሄደው invitation መጥቶልህ አይደለም፣ ቪዛ ተመቶልህ አይደለም፣ ትኬትም ቆርጠህ አይደለም። እስረኛ ሁነህ በሰንሰለት ከእስረኞች ጋር ተጥለህ ትሄዳለህ። የጌታ መልአክ በሌሊት ተገልጦለት አትፍራ፣ በቄሳር ፊት ትቆማለህ፣ ለነገስታት ወንጌልን ይሰብክ ዘንድ። እና ሰንሰለቱን መከራ ደርሶበት ሳይሆን ፈቅዶ ነው፣ ወዶ ነው። ምዕራፍ 27 ቁጥር 1 ስትመለከቱ እንደዚህ ነው የሚለው። ወደ ኢጣሊያ ለመሄድ በተወሰነ ጊዜ ሊሊዮስ ለሚባል ለመቶ አለቃ አሳልፈን ተሰጠን ይላል። በመርከብ ላይ ሄዱ ነው። በዚህ ጉዞ ወቅት ላይ ጳውሎስ ብቻ ሳይሆን በቁጥር ተጠቅሷል። ቁጥር 37 ቁጥር 36 ላይ እዚህ ሐዋርያት ሥራ መጽሐፍ ላይ 276 ሰዎች አሉ። 276 ሰዎች የሚይዝ መርከብ ትንሽ መርከብ አይደለም። በጣም ትልቅ መርከብ፣ በጣም ትልቅ መርከብ ነው። ጉዞ ሊጀመር መልሕቁን ለቀው መርከቡ ተዘግቶ ባሉበት ጊዜ ጳውሎስ ይጸልያል ይጸልያል። ለምን? በመዝሙር 137 ላይ ምንድን ነው የሚለው? 137 ላይ መንገድን ለእግዚአብሔር አደራ አሳልፈህ ስጥ እና ይጸልያል። ምናልባት ሌሎች ላይጸልዩ ይችላሉ። ወንጀለኞች፣ ነፍሰ ገዳዮች ስላሉ ማለት ላይጸልዩ ይችላሉ። እኔ አሁን እጸልያለሁ። ጉዞ ሳደርግ እጸልያለሁ። አትጸልዩም እናንተ? አሁን በ plane ስትሄዱ ምን ታምናላችሁ? ሰው የሰራው ነገር አይደለም ይታመናል ወይ? እና ሁሌ ነው የምጸልየው፣ እፈራለሁ ደግሞ። እና መንገዴን ለእግዚአብሔር አደራ አሳልፌ እሰጣለሁ። እና ጳውሎስ ይጸልያል። ሲጸልይ አንድ መገለጥ መጣ፣ አንድ ድምፅ መጣ። በጣም ይገርማል ወገኖቼ። ጳውሎስ እንደ ሌላው ሰው አይደለም። ማለት መንፈስ ቅዱስ ከሱ ጋር አለ። ስለዚህ አንድ ጩኸት ይሰማል። መርከቡ ተዘግቷል። ጩኸት ይጮኻል። የዛ ሰው ጩኸት የጳውሎስ ጩኸት ነው። ጩኸቱ የት አለ የተጻፈው ብትሉኝ በጣም አደገኛ የሆነ emergency የሆነ ነገር እየተናገረ እንዲህ ቀስ ብሎ አያወራም ጳውሎስ። የአደጋ መልእክት ነው። እናንተ ሰዎች ሆይ እያለ ይጮኻል። እና ሁሉም ሰው ወደዛ ድምፅ ይሄዳል። ምንድን ነው? ምን ተፈጠረ? ይህ ጉዞ የመልካም አይደለም፣ የጥፋት ነው፣ የጉዳት ነው። ደግሞ አለ ጥፋትና ጉዳቱ በንብረቶቻችንና በመርከቡ ላይ ብቻ አይደለም፣ በገዛ ሕይወታችን ጭምር ነው ብሎ አስጠነቀቀ ይላል። አስጠነቀቀ። አያለው አለ። እግዚአብሔር ይናገራል። አሜን ትላላችሁ ወይ? 2018ን የሚያውቅ እግዚአብሔር ይናገራል። ቀድሞ ይናገራል። ነገህን የሚያውቅ እግዚአብሔር ይናገራል። አሜን አትሉም ወይ? ፍጻሜህን የሚያውቅ እግዚአብሔር ዛሬ ይናገራል። አስተምርሃለሁ፣ ደግሞ በምትሄድበት ሁሉ እመርሃለሁ ያለው እሱ ነው። ያስተምራል። በተለያየ መንገድ እግዚአብሔር ይናገራል። ቁጭ ብለን እዚህ እኮ አንዳንዴ እግዚአብሔር በብዙ መንገድ ይናገራል። ቅድም በህፃናት ሲናገረን ነበር፣ በግጥም ሲናገረን ነበር፣ በመዝሙር ሲናገረን ነበር። በቃል እግዚአብሔር ይናገረናል። ቁጭ ብለን ደግሞ አልሰማ ስንል ደግሞ እቤት ገብተን ደክሞን አለፍ ብለን ስንተኛ በህልም ይናገረናል። ህልም by the way ቀን አልሰማ ስንል አስተኝቶ የሚናገረን መንገድ ነው። እግዚአብሔር በአንድም በሌላም ይናገራል። ሰው ግን ምን አይልም? አያስተውልም። ሞት አለ ተብሎ፣ አደጋ አለ ተብሎ፣ ሞት አለበት መንገዳችሁ ላይ። እግዚአብሔር መንፈስ ይምራችሁ። አሜን አሜን በሉ። ከችግሩ ከመከራው ቀድሞ መንፈስ ይምራችሁ። አንዳንድ አባባል አለ አይደል? በመከራ ምን ይበለው ይባላል አይደለ? መከራ ራሱ መከራ ያስተምረው ይላል። እኛ መንፈስ ያስተምረናል። ሮሜ መጽሐፍ ምዕራፍ 8 ቁጥር 15 ላይ ከእግዚአብሔር መንፈስ እንማራለን። አሜን። መንፈስ ይመራችኋል ይላል። ምን ይለናል? መንፈስ ይመራናል። እግዚአብሔር የተባረከ ይሁን። ጳውሎስ እንደዚህ ብሎ ተናገረ። ነገር ግን ይላል መቶ አለቃው እና ትንሽ ስብሰባ እናድርግ ብሎ በዚህ ጉዞ የሚመለከታቸውን ሰዎች ሰብስቦ ውይይት አደረጉ። ውይይቱ ምንድነው? ይሄ ሰው መንገዱ የሰላም አይደለም ብሎ አለ። ስለዚህ እናንተ ምን ትላላችሁ ብሎ የመርከቡን መሪና የመርከቡን ባለቤት፣ ለምን የመርከቡ ባለቤት በቀጥታም በተዘዋዋሪም ተጎጂ የሚሆነው እሱ ነው ብሎ፣ ሌላው ደግሞ እንደ professional ካፒቴኑን የመርከቡን መሪ ምን ብሎ አለው? አማከረው። እንዴት ነው ምን ይመስላችኋል ሲሉ አይ ሰላም ነው አሉ። ተማክረው ከተወሰኑ ምክክር በኋላ የመርከቡ መሪ ስለ ባህር ጉዞ ወቅት አስፈላጊ የሆነው የአየር ጸባይን ይተነብያል፣ ያውቃል። እናም ጳውሎስ ካለው ጋር እግዚአብሔር ከተናገረው ነገር ጋር የዚህ professional የሆነ ካፒቴን ሲናገር አረ ሰላም ነው አሉ። ሰላም ነው አሉ። የመርከቡ ባለቤት ኃላፊነቱን እኔ ወስዳለሁ አለ። ሰላም ነው አሉ። ይገርማል ወገኖቼ፣ እግዚአብሔር ምሪትን ሰጣቸው። ከፊት ለፊታቸው ስላለው ስለ ነገ እግዚአብሔር ምሪት ሰጣቸው። ነገር ግን ምሪቱን አልተቀበሉም። ለምን አልተቀበሉትም? ምናልባት ብዙ ጊዜ አስተውለነው ሊሆን ይችላል። ሶስት ነገሮች አሳያችኋል። ወደ ዋናው መልእክቴ ከመሄድ በፊት ፈጠን ብዬ ሶስት ነገሮች በጣም መሰረታዊ የሆነ በህይወታችን ዛሬ በቃ ሊጠቅመን የሚችል ነጋችንን ልንሄድበት የሚችል ምክር ከነዚህ ሰዎች እንማራለን። የመጀመሪያው ለምንድን ነው ያልሰሙት? ወይም እኛ እግዚአብሔር በብዙ መንገድ አንዳንዴ እኮ የሆነውን የሆነው እዚህ ጋር እኮ ቁጥር 23 ላይ እንደዚህ ይላል፣ ሰምታችሁኝ ቢሆን ኖሮ እኮ ይላል። አንዳንዴ እኮ ኖሮ ብለን የምንለው ነገር አለ። ባይሆን ኖሮ የምንለው በህይወታችን አለ። ባይሆን ኖሮ ከሚባል ህይወት የሚያወጣን የእግዚአብሔር ምክር አለ እዚህ ውስጥ ልናልፍበት የሚቻል ጥበብ፣ መለኮታዊ ጥበብ ከእግዚአብሔር ቃል እንማራለን። የመጀመሪያው ይሄ ነው። ያልሰሙበት ምክንያት የመጣውን ምሪት ያልተቀበሉበት፣ የመጣውን ድምፅ ያልተቀበሉበት ምክንያት እዚህ ቁጥር 12 ላይ እንደዚህ ይላል፣ ያም ወደብ ይከርሙበት ዘንድ የማይመች ስለሆነ ነው። ክረምት ነው ቦታው፣ ይቆዩበት ዘንድ አመቺ ስፍራ አይደለም እና discomfort ነው። ታውቃለህ፣ ሁኔታው ይሄ ነው። ከእግዚአብሔር ምሪት እግዚአብሔር ካለልን ነገር የምንወጣው አንዳንዴ ሁኔታ ሰምታችኋል ወይ? ሁኔታ ያስወጣል፣ መከራ ያስወጣል፣ ችግር፣ ጊዜያዊ የሆነ ነገር ያስወጣል። ጊዜያዊ የሚያልፍ መከራ መታገስ አይችልም ብዙ ሰው። አንዳንድ ጊዜ እግዚአብሔር ፍቃድና መከራ አብሮ ነው። አሜን ትላላችሁ። ብዙ ሰው አይታገስም። የእግዚአብሔር ሰው አይታገስም። በመጽሐፍ ቅዱሳችን በጣም የምትገርመኝ ሴት አለች። እቺ ሴት ልጅ ወለደች። ልጅ ከመውለዷ በፊት ልጇን ስትወልድ በብዙ ጭንቅ፣ በብዙ መከራ፣ በብዙ ህመም ነው ግን የወለደችው። እቺ ሴት ልጅን ከወለደች በኋላ መከራዋን ላለመርሳት ወሰነች እና ልጁን መከራዋን እንዲያስታውሳት የልጁ ነገ ላይ መከራን አስቀመጠች። በጭንቅ ወልጄዋለሁ፣ በመከራ ወልጄዋለሁ። ልጁ ያቤጽ ይባላል። ያቤጽ ማለት የመከራ ልጅ ማለት ነው። ታውቃላችሁ፣ ስም የሚያወጣ አለ። የኔ መከራ የተለየ ነው መከራ። እግዚአብሔር ይህንን ይስበረው። አሜን። ትውልድ ላይ የተቀመጠ ከርስ የተሰበረ ይሁን።
እርግጠኛ ነኝ የብዙዎቻችን ስም ይቀየራል ዛሬ። አምናለሁ ይቀየራል። ያቤጽ እኮ አመፀ አይደል እንዴ? ያቤጽ ምን እንዳለ ታውቃላችሁ? አመፅን አካሄደ፣ አልቀበልም አለ። ወደ እግዚአብሔር ጮኸ ይላል። እግዚአብሔርም ጩኸቱን ሰማው ይላል። አልቀበልም የምንለው የገደበን ነገር፣ አንተ እንደዚህ ነህ ብሎ ትውልድ ያስቀመጠብን፣ ሰፈር ያስቀመጠብን፣ የትውልድ ሀረግ ያስቀመጠብን ነገር አልፈህ ትሄዳለህ። እስቲ አሜን ብላችሁ ጩሁ፣ ግድ የላችሁ። በትንቢት ይህን እናገራለሁ። ይሄ curse ይሰበራል። Limit ያደረገ፣ የወሰነ፣ ከዚህ እስከዚህ ነህ ብለው እግዚአብሔር አልፋችሁ ትሄዳላችሁ። እና መከራ ያልፋል፣ ጭንቅ ያልፋል። መከራህን እንዳለፈ ውሃ ትረሳዋለህ ይላል። ይገርማል። በመከራው ዘመን ከ20 ምናምን ዓመት በፊት የሆነ ነገር ልንገራችሁ፣ ወደ አይምሮዬ መጣ፣ ለምን አልነግራችሁ? በቅርብ ጊዜ ከ22 23 ዓመት በፊት ጓደኛዬን አገኘሁት፣ የተለያየን ጓደኛዬ። እና እግዚአብሔር ይናገረን ነበር። በዛ ጊዜ ቁጭ ብለን እያወራን ነበር እና በጣም ከባድ ነበር የምናወራው ነገር። ተሰብስበን ከዚህ ሀገር እንዴት ነው የምንወጣው? እንዴት ነው? እግዚአብሔር ደግሞ ይናገራል፣ እልካችኋለሁ ልጆቼ ይላል። ትንቢትን ሰማ፣ ግን እንዴት ነው የምንሄደው? እና አንድ ጓደኛዬ ስሙን አልጠቅሰው እንዲህ እያለን ስናወራ አሁን ያገኘሁት ያልኳችሁ ጓደኛዬ እና ላጥ ብሎ አንድ ውሳኔ ወሰነ። አልነገረን፣ ምንም አልነገረን። እና ሁል ጊዜ የዛን ጊዜ ስልክ አልነበረም። እቤቱ ሄድኩኝ እና ብዙ አብረን ነበር የምናሳልፈው። ከዛ መጣች እህቱ፣ ውይ አልነገረህም እንዴ አለች። አልነገረኝም፣ ምንድን ነው? ሄዷል እኮ አለች። የት ሄደ? ሄደ ከሀገር ወጣ ምናምን አለች። በጣም ነው ያዘንኩት። በቃ እምባ እምባ እያለኝ ጌታ ሆይ እኔን ተውከኝ አልኩኝ። አብረን ሰምተን ትንቢቱን ትቶኝ ሄደ። በኋላ ለአንድ ጓደኛዬ ነግሮት ነበረ። 500 ብር ይዞ ሱዳን ነው የገባው። ለካስ በዚህ በመኪና አድርጎ በመተማ አድርጎ ሱዳን ሄዶ ከሱዳን ከዛ እዛ ስንት ዓመት እንደቆየ አላውቅም። ሊቢያ የሚባል ሀገር ሄደ። ሊቢያ 2 ዓመት ቆይቶ ከሊቢያ ደግሞ አለኝ እስር ቤት ውስጥ ነጭ ሩዝ ብቻዬን እየበላሁ አለ። ከ2 ዓመት እስር በኋላ አለ ሜዲትራኒያን ባህር አቋርጦ በብዙ ሞትና በብዙ ስቃይ ጣሊያን ደረስኳል። ጣሊያን ደረሰ። ጣሊያንስ አርፎ ቢቀመጥ ጥሩ አይደል? ከጣሊያን ፈረንሳይ የሚባል፣ ምንድን፣ ፊንላንድ የሚባል ሀገር ሄድኩኝ አለ። የእውነቴን እኮ ነው የምነግራችሁ። ቁጭ አድርጎ እየነገረኝ እኮ ፊንላንድ ሄድኩኝ። ከፊንላንድ ደግሞ በምን ተአምር እንደሆነ አላውቅም ካናዳ ሄደ። ካናዳ ነበር፣ ካናዳ ነበረ። እዛም ቆይቶ ወደ አሜሪካ ዋሽንግተን ዲሲ ሄደ። እኔ ደግሞ በአጋጣሚ ጸጉሬን ልሰራ ዋሽንግተን ዲሲ ጸጉር ቤት ስገባ ጸጉር አስተካካይ ነው። እና ከዛ በኋላ ቁጭ ብሎ እኮ ነው የሚያወራኝ። አብረን እኮ ነው የሰማነው። እና ምን እንደማስብ ታውቃለህ ጓደኛዬ አለኝ። እሺ ምን ታስባለህ አሁንስ አልኩት። ወደ ሀገሬ መመለስ። ከአሜሪካ የት ይኬዳል? እኔ ልነግራችሁ የፈለኩት ቁም ነገር አለኝ። መከራ ችግር አይምራችሁ። ችግርን ፈርታችሁ አትሰደዱ። እስቲ አሜን በሉ። ግድ የላችሁ። መንፈስ ይምራችሁ። እግዚአብሔር ያለላችሁ ቦታ ትደርሳላችሁ። ምንም እኔ ማገልገል ነው የምፈልገው አለ። ሁሉን ነገር አየሁት። በቃ ማገልገል እንዳንተ እፈልጋለሁ። ታውቃላችሁ፣ መንገድ ተሳስታችሁ ብትሄዱ፣ ይሄ ቁም ነገር ስሙኝ፣ seriously፣ መንገድ ተሳስታችሁ highway ብትነዱ አትደርሱም። ፍጥነት ብትጨምሩም አትደርሱም። አይ እንድደርስ ብላችሁ wrong way፣ ተቃራኒ መንገድ የበለጠ ብትነዱ ያለ እዛ ቦታ አትደርሱ። መንገዳችሁ እድሜያችሁ ቁጥር ይበዛል፣ ይረዝማል። የሚሻለው ዞሮ መመለስ ነው። እስቲ አሜን ትላላችሁ። ዮናስ እኮ ይሄን ያደረገ በፍጹም አይሆን፣ እድሜ ይሄዳል እንጂ አይሆን። እግዚአብሔር የተናገረ ቦታ ላይ በፍቃዱ ውስጥ አልፈህ ትደርሳለህ። እስቲ አሜን በሉ። ፈጠን ማለት አለብኝ። ሁለተኛው እነዚህ ሰዎች የመጣላቸውን ምሪት ያልተቀበሉት አብዛኞቹ ስለመከሩበት ነው። አብዛኞቹ ይላል መከሩበት። ታውቃላችሁ፣ እዚህ ውስጥ 276 ሰዎች አሉ። 276 ሰዎች እና የመጣውን ምሪት እጅ በማውጣት አደረጉት። የመጣላቸውን የእግዚአብሔር ፍቃድ ምን ይመስልሃል በመባል እጅ በማውጣት አደረጉት። አይሆንም፣ እጅ በማውጣት አይሆንም። የአብዛኛው መዝሙር የአብዛኞች ስብከት አይደለም። የተሳሳተ ህይወት አይደለም። ብቻህን እንኳን ብትሆን የእግዚአብሔር ፍቃድ ያለበት እሱ ወስን። ይህ መራራ እውነት ነው። እስቲ አሜን ትላለህ ወይ? ግድ የላችሁም አሜን በሉ። ብዙ ሰው የሚሳሳተው ቁጥር ነው የሚያሳስተው። By the way እዚሁ ሐዋርያት ሥራ መጽሐፍ ስታነብ ቁጥር 19 መሰለኝ ምዕራፍ 19 ላይ በኤፌሶን አርጤምስስ የምትባል ቤተ ጣዖት ነበረች ይላል። በዛ ከተማ የኤፌሶን አርጤምስስ ታላቅ ናት ብለው ይጮሁ ነበር። አብዛኞቹ ይጮሁ ነበር። ቁጥር ያላቸው ከተማው ተደበላለቀ። ጸሐፊው ይገርማል፣ ሉቃስ ሲጽፍ አብዛኞቹ ግን ለምን እንደሚጮሁ አያውቁም ነበር ይላል። ቁጥር አሳስቷቸው እኮ ነው። ዎ ሲሉ ው ይላል። እዚህ ስንት ቁጥር እንዳለን አናውቅም። እዚህ ጉባኤ ውስጥ እዚህ ስንት ቁጥር ግን እዚህ ጉባኤ ውስጥ የሆነ ነገር እያደረግን ብንሄድ ይሄ ቁጥር በእጥፍ ይጨምራል። By the way ለምን እንደምንሄድ ሳያውቁ ማለት። አንድ ጊዜ ከተወሰነ ጊዜ ዓመት በፊት አንድ ቦታ ቆመን ድንገት ግርግር ሆነ። የእግዚአብሔር ሰው ድንገት ሩጫ ሲሆን ታውቃላችሁ፣ ትፈራላችሁ። እና አልዋሽም፣ ሩጫ አለሁ። ምን ተፈጠረ ብዬ በጣም ሮጥኩኝ እና ብዙ ሩጫና ግርግር ስለነበር ማለት እዚህ ከተማ ውስጥ። ከዛ እንዴ ለምንድን ነው የሚሄደው? ለምንድን ነው የምሮጠው ብዬ ማሰብ ጀመርኩና አጠገብ ያለውን ጠየኩት። ለምንድን ነው የምንሮጠው ሲል አይ እነሱን እኮ እነዚህ ህገወጥ ነጋዴዎችን ፖሊስ እያባረራቸው ነው። እኔ ታዲያ ምን አገባኝ የምሮጠው? ታውቃላችሁ የሰው ሩጫ የተሳሳተ ህይወት ሩጫ ነው ሰዎችን ወደ ተሳሳተ ነገር ውስጥ ይዞት የሚገባ። በቁጥር እጅ በማውጣት ጳውሎስን ጸጥ አደረጉት። ሶስተኛዋ ትልቅ መድኃኒት ነች። ምሪት ያልተቀበሉበት መንገድ ቁጥር 13 ልከኛ የደቡብ ንፋስ በነፈሰ ጊዜ እንዳሰቡት የሆነላቸው መሰላቸው ይላል። ልከኛ የደቡብ ንፋስ የሚባል አለ። ልከኛ መጠነኛ ስሚል የሚመች ለባህር ጉዞ ምቹ የሆነ እግዚአብሔር ሞት አለበት ተብሎ ነገ ሞት አለበት ተብሎ ሞት የለም። እንደውም ልከኛ የደቡብ ንፋስ መጠነኛ ሚል ስሚል። አንዳንዴ እቺ ንፋስ ብዙዎችን ታሳስታለች። ላጥ ላጥ አድርጎ መልሕቁን ለቆ ሸራውን ዘርግቶ የሚሄድ ሰው ብዙ አለ። ብዙ በህይወቴ የተሳሳትኳቸው ነገሮች እንደዛ አይነት ንፋስ ነፍሶ ነው ይመስላል። ማለት real እኮ አይደለም መሰላቸው ይላል። እዚህ ቤት ሰው አለ ግን እየሰማችሁ ነው። እንደ የመጠነኛ የሆነ ለስላሳ የሆነ ንፋስ ነፈሰ። የደቡብ ንፋስ ምቹ ነው እና ይሆናል የተባለው ነገር አልሆነም። አደጋው የለም። እንደውም ምቹ የሆነ የአየር ጸባይ ነው። ብዙ ሰው የተሳሳተው እቺ ናት። ብዙ ይመስላል ስለመሰለ እስቲ እንደዚህ በሉ ተባባሉ ማለት አልወድም። እስቲ መስሎ አትወስን በሉት። እስቲ አጠገባችሁ ያለውን ሰው የእግዚአብሔር መንፈስን ሰምተ ወስን በሉት። እስቲ ግድ የላችሁ ያላላችሁ ሰዎች አላችሁ። ለምን እንደሆነ አላውቅም። በጣም ወሳኝ ነገር እኮ ይመስላል። እኔ በምኖርበት ሀገር እና አንዲት ላገባ ነው ምናምን አለችኝ። በጣም ደስ ይላል፣ ርዕሴ ነው። በጣም ደስ ይላል ማግባት አይደል? እና ፎቶ አሳየችኝ። ይኸውልህ ሰው ነው ማገባው ብላ በስልኳ አሳየችኝ። በጣም ደስ የሚል ነው ደግሞ። አገልጋይ እንዴት ነው ፎቶ የሚነሳው? የእግዚአብሔር ሰው ነጊ እንደዚህ ነው አገልጋይ ፎቶ ሲነሳ ለፖስተር እንደዚህ እንደዚህ ካራቴ ያደረኩት መሰለኝ፣ እንደዚህ ነው መሰለኝ፣ እንደዚህ ያለ ፎቶ አሳየች። ለቀልድ አይደለም ያልኳቸው፣ በጣም ደስ የሚል ነገር ነው።
እና በቃ ጸልይ ምናምን አልኳት። እና ወደ ኢትዮጵያ ሊሄድና ላገባ ነው ደግሞ በዛውም ልነግርህ ነው አለች። እንዴ በአካል ተያይታችሁ ታውቃላችሁ? ኧረ አላውቅም። እና በምንድን ነው? በቪዲዮ ነው የማውቀው። እንደዚህ ያለውን ፎቶ ከፎቶ ጋር አትኖር ይኖራል እንዴ ቅዱሳን? ከፎቶ ጋር ሰው ይጣላል? አይጣላም። ፎቶ ያምራል። አይ ይሄ እግዚአብሔር ፍቃድ አይደለም አልኳት። እንደዚያ አይሆንም። በጣም አኮረፈች። እንደዛ አይነት ነገር እንዴት እንደሚፈጥን አላውቅም። ይፈጥናል። By the way አሳፍ እኮ ግራ ገብቶታል አንዳንዴ። አሳፍ 73 ላይ ሄዳችሁ ስትመለከቱ ነገሮች እየሄዱ እንዴት እንደሚገጣጠሙ አሳፍ ራሱን ህይወቱን አገልግሎቱን ህይወቱን እያየ ስለ ኃጢአተኞች ስል እግሮቼ ሊሰናከሉ ጥቂት ቀረዋል። ለምን በኃጢአተኞች ስኬት አይቼ አይጨናነቁም። ከፈለጉ እየተሳደቡ click ሲያደርጉ ይወርድላቸዋል። መኪና፣ ቤት ምናምን በአንድ ቀን ይላል። እኔ ግን ራሴን ሳይ ስድብ ነው አለ። ማለዳ ማለዳ ስድብ ጠገብኩኝ። በማለዳ ስድብ ሆነ ቁርሴ። አረ ወየው አልኩኛል። አንተ ደግሞ አልለቀህም ብሎ መቅደስ ይዞት ገባ። መቅደስ ገብቶ ፍጻሜያቸውን ሲያይ የቆሙበትን ስፍራ አየው። ድጥ ነው። አረ ወዴት ጠፉዋል? እንደ ሌሊት ህልም ሆኑ። አቤቱ አንተ ግን የዘላለም እድል ፈንታዬ ነህ። ለእኔስ ወደ እግዚአብሔር መቅረብ ይሻለኛል። የብዙ ሰው ህይወት እኮ ራሱን ከሌላ ሰው ጋር እያወዳደረ ነገር ግን ይገጣጠማል። በጣም የሚገርማችሁ በአንድ ወር process መጣ። በአንድ ወር process አግብተው መጣች። በአንድ ወር እንዲህ እንዴት እንደሆነ አላውቅም። ግጥም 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 ግጥም። አቤት የደቡብ ንፋስ ደስ የሚመስል። አንዳንዴ መንገድ ስታችሁ ስትሄዱ ምንም ያገጥማችሁ challenge የለም። ሄዶ ስክት ስክት ስክት። ከዛ church እኔን አኩርፋለች፣ church አትመጣም። በአንድ ወር ደወለችልኝ ሌሊት ላይ፣ አረ ድረስልኝ ፓስተር እያለ፣ አረ ድረስልኝ፣ ምንድን ነው ሊገለኝ ነው፣ ድረስልኝ። እና ጌታ ረድቶኝ ብቻዬንም አልሄድኩም፣ ፖሊስ ይዤ ነው የሄድኩት። ለምን በመካከላቸው ሊገዳ በጣም ከጋብቻ በፊት ወር ከጋብቻ በኋላ ወር የዓለማችን ፈጣን ትዳር እስኪገርመኝ ድረስ። በኋላ ላይ መስሎኝ እኮ ነው ፓስተር አለች። መስሎኝ ነው አለች። መሰላችሁ የብዙ ሰው እነግራችኋል፣ በድፍረት ነው የምነግራችሁ። በግልም የተሳሳት ነው ብዙ ነገር መስሎን ነው። ስለመሰላችሁ እንዳትወስኑ። ህይወታችሁ በእግዚአብሔር እጅ ላይ ነው ያለው። ነጋችሁን አይቶ የሚመራ እግዚአብሔር ነው። እስቲ አሜን ብላችሁ ጮሁ። መንፈስ ይመራችኋል። ሃሌሉያ። ነገን አይቶ እግዚአብሔር ይመራል። እባክህ ከዚህ በኋላ ያሉትን ክፍሎች ላብራራ የምችልበት ቃላት የለኝም። ብዙ አልቆዩም። እዚህ ቁጥር 14 ላይ ብዙ ሳይቆዩ ሰሜናዊ የሚባል አውራቂስ አለ እና የደቡብ ንፋስ አለ ወረደባቸው ይላል። አውራቂስ። እኔ ልባርካችሁ ፈቃደኛ የሆነ ሰው አለ? መከራ አይውረድባችሁ። ምንም ችግር የለውም። አሜን በሉ እንግዲህ የላችሁ። መከራ አይውረድባችሁ። የሆነ ነገር እንደመጣባቸው ነገር ነው። መከራ ወረደባቸው። በጣም ከባድ የሆነ አደጋ። ከዚህ በኋላ ያሉት አደጋዎች የሚያስፈሩ ናቸው። መርከቧን መቆጣጠር እስከማይችሉ ድረስ የሰሜንና የደቡብ ንፋስ ማለት ነው። ልክ ኳስ ተጫዋች እንደሚጠልዝ መርከቧን የደቡቡ ንፋስ ለሰሜኑ ይሰጧል፣ ላክልኝ ብለው። የሰሜኑ ደግሞ ከባድ ነው። መርከቧን ሊበታትናት ይችላል። በኃይለኛው ጠለዛት። ኃያሌ ቀን ጨለማ ነበር ይላል። ሲቃወም መሄድ ስላልቻልን ለቀነው ተነዳን። አንዳንድ መከራዎች ምንም out of control የለውም። ምንም በቃ አንዳንድ ሰው እንደዚህ ይላል፣ አሁን ዝም ብዬ ነው የማየው ይላል። ቄዳ በሚሏት ደሴት በተተገነን ጊዜ ታንኳይቷን ለመግዛት በጭንቅ ቻለን። ወደ ላይም ካወጧት በኋላ መርከቡን በገመድ መርከቧን እንደው እንግዲህ ይሄን የሚያክል መርከብ በገመድ ሲጠመጥሙ ተጠምጥሞ አጸናን። ሰርቴቲስ ወደሚሏትም ወደ አሸዋ እንዳይወድቁ ፈርተው ሸራውን አውርደው እንዲሁ ተነዱ። መሪ የሌለው ማለት መሪ ተነጠቁ። መሪ የለውም። ወዴት እንደሚሄዱ አቅጣጫ የለሽ ህይወት። እንዲሁ ተነዱ። ነፋሱን በርትቶ በባህር ይጥሉ ነበር። ከዛ በጣም በሶስተኛው ቀን የመርከቡን ዕቃ በእጃችን ወረወርን ይላል። እግዚአብሔር እኛን የመባረክ አጀንዳ ነው ያለው። ሰይጣን ግን ፍቃዱን ይሆን። አንዳንድ ሰዎች እኮ አላቸው። አንዳንድ ሰዎች እኮ አሉ። እኔ በጣም ይገርመኛል። ፍቃድን አልፈህ ከሰጠህ እኮ ሰጠ ነው፣ መነዳት ነው ያለው። እግዚአብሔር ይመራል። ሰይጣን ግን ምን ይላል? ይነዳል። ለቀነው ተነዳ። የመርከቡን ዕቃ በእጃችን ወረወርን። በጣም ከባዱና አስፈሪው ነገር ይሄ ነው። ቁጥር 20 ፈጠን እላለሁ። ብዙ ቀን ፀሐይና ከዋክብት ሳናይ ትልቅ ነፋስ ሲበረታብን ጊዜ እንድናለን የማለት ተስፋ ተቆረጠ ይላል። አያሌ ቀን ጨለማ ነበር። ፀሐይ አላዩም፣ ከዋክብትም አላዩም። ቀን ይሁን ማታ ይሁን አላወቁም። 14 ቀን ወገኖች፣ 14 ቀን ጨለማ ውስጥ ነበሩ፣ መከራ ውስጥ ነበሩ። ብዙ ተስፋ መቁረጥ፣ አልፎ መሰጠት፣ በቃ አበቃ የሚል ሰው ብዙ ነገር አጥቶ መኖር ይችላል። ፍቅር ሳይኖረው ጨካኝ ይሆናል። ገንዘብ ሳይኖረው ድሃ ይሆናል። ያለ ተስፋ መኖር አይችልም። ብዙ ራሳቸውን የሚያጠፉ ሰዎች አይታችኋል። ተስፋ የለኝም ነው የሚሉት። I am hopeless፣ ከዚህ በኋላ ተስፋ የለኝም ይላል። እኔ ዛሬ መልእክት አለኝ፣ ባካችሁ አሜን ብላችሁ ጮሁ፣ ግድ የላችሁ። በብዙ ተስፋ መቁረጥ ውስጥ ያለ ሰው ቢኖር፣ በብዙ ነገር ነበር ብሎ በሚል ጸጸት ውስጥና መከራ ውስጥ ያለ ሰው ቢኖር፣ ዛሬ እንደገና አምላክ አሁንም ቃል ሰጥቶኛል። እንደዚህ ይላል ጳውሎስ፣ አሁንም ይላል። የአሁን አምላክ ዛሬ ካላችሁበት ነገር፣ ከገባችሁበት ነገር፣ ከተስፋ መቁረጥ ውስጥ ያወጣችኋል። ለምን? እንደገና ስለሆነ ማለት ነው። የኔ ጌታ ጳውሎስ እንደዚህ አለ። ሳይበሉም ብዙ ቀን ከቆዩ በኋላ ያን ጊዜ ጳውሎስ በመካከላቸው ቆሞ እንዲህ አለ፣ እናንተ ሰዎች መከራ እኮ አይገባችሁም። ሲጀመር እኮ ሰምታችሁኝ ቢሆን ኖሮ፣ እግዚአብሔር ቃል እንደመጣላችሁ ምሪት ቢሆን ኖሮ አይገባችሁም ነበር። አሁንም ግን እላችኋለሁ አይዟችሁ፣ አይዟችሁ። እስቲ አሜን ብላችሁ ጩሁ። በቃ ሰው ቢሆን ምከረው ምከረው ነው አይደለም የሚለው። የኔ ጌታ ግን እንደገና የምህረት አምላክ ስለሆነ አይዞህ ነው የሚለው። መልእክት አለኝ ዛሬ፣ አይዞህ የሚል መልእክት አለ። አይዞሽ የሚል መልእክት አለ። በየትኛው መሰበር ውስጥ ያለ ሰው፣ በየትኛውም ውድቀት ላለ ሰው፣ ለአንድ ሰው መልእክት አለኝ። ይሄው ቃሉን አውጃለሁ፣ አይዞህ ይላል። ሃሌሉያ። አንዳንድ ሰው አይዞህ ይላል አይደለ? በመከራ ምንም ላያደርግልህ የሚችል ሰው አይዞህ ቢልም ምን ያደርግልሃል? ምንም ላያደርግልህ የሚችል ሰው። የኔ ጌታ ግን ሃሌሉያ። ሉቃስ 11 ያለችውን ሴት ታስታውሳታላችሁ? ልጅ የሞተባት አንድ ልጅ ነበረች፣ መበለት ነበረች። ልጇ አንድ ልጅ ነበር፣ እሱ ሞተ ይላል። እና በከተማው የሚኖሩ ብዙ ህዝቦች ነበሩ። በጣም የሰሙት አንዳንድ ታሪክ እኮ የግድ ሰውን በቀጥታ ማወቅ አይጠበቅባችሁም። ታሪኩ ያሳዝናል። ባል ሞቶባታል። ብዙ ሳይቆይ ልጇ ሞተ። አንድ ልጅ የነገ ተስፋዋ የመኖሯ ምክንያት ነው። በጣም ልቧ ተሰብሯል። ሀዘንተኛ ሴት ነች። እና ብዙ የከተማ በናይል የሚኖሩ ሰዎች አብረዋት ነበሩ ለቀብር ሲሄዱ። ጌታ ግን መጣና አያት፣ አዘነላት፣ አይዞሽ አላት። አይዞ ሲል እንባህን ሊጠርግልህ ነው። የችግርህን ምክንያት በቃ ሊል ነው። ሃሌሉያ። የሐዘኑን ምክንያት እሱ ሊያቆመው ምንጩን ሊዘጋው ሲል አይዞ ይልሃል። እስቲ አሜን ብላችሁ ጮሁ፣ ግድ የላችሁ። አይዟችሁ አለ። አይዟችሁ፣ የእርሱ የምሆነው ደግሞ የማመልከው እግዚአብሔር በዚህ ሌሊት በአጠገቤ ቆሞ ነበር። እሱም ጳውሎስ ሆይ አትፍራ፣ በቄሳር ፊት ልትቆም ይገባሃል ብሎኛል። የተናገረኝን ምንጭ አምነዋለሁ። የት ትደርሳለህ ያለኝን አምነዋለሁ። እስቲ አሜን ብላችሁ። አንዳንድ እግር ኳስ ጨዋታ አይታችኋል። ውጤቱን ከሰማችሁ በኋላ የምታዩት የእግር ኳስ ውጤት ማለት ነው። ውጤቱን ሰምታችኋል። አይበለውና ትናንትና ነው ከትናንት ወዲያ እግር ኳስ ነበር አይደል? ኢትዮጵያ ከግብጽ ጋር ስትጫወት ነበር። እንደው እኛ 2-0 ተሸንፈናል። አሸንፈን ቢሆን ኖሮ ደግሞ ጌታ ይረዳናል፣ እናሸንፋለን። እስቲ አሜን ትላላችሁ። እና አሸንፈን ቢሆን ኖሮ እና ኢትዮጵያ አሸንፋለች ግብፅን 2-0 ወይ ደግሞ 4-3 አሸንፈናል ለሚል ዜና ሰምተን ኳሱን ብናየው ሶስት ኢትዮጵያ ቢገባበት እርግጠኛ ነን። Time እንኳን ቢያልቅ በ extra time ላይ ጎል እንደሚገባ እርግጠኛ ነን። ለምን? የሰማነውን የዜና ምንጭ ስለምናምን ማለት ነው። በምን ሰዓት ላይ ጎል ገብታ እናሸንፋለን ነው ምንለው፣ አንሰጋም። ጳውሎስ የሚለው ይሄ ነው። እርግጠኛ ነኝ አለ። እርግጠኛ ነኝ የሰማሁትን የሱ የምሆነው ደግሞ የማመልከው እግዚአብሔር በሌሊት ተገልጦልኝ ነበረ። የአንድ ሰው ጸጉር አይጠፋም አለኝ። ሃሌሉያ። ዛሬ ትንቢት ልናገር ነው። ትንቢት ማለት ሁሌ እንደምላችሁ ትንቢት ማለት የእግዚአብሔርን ቃል ማወጅ ማለት ነው። በህይወታችሁ ላይ ቃሉን አውጃለሁ። ከዚህ በኋላ እንደዚህ ነው የሆነው፣ እግዚአብሔር እንደተናገረኝ እንዲሁ ይሆናል አላቸው። ትደርሳላችሁ አለ። ነገሩ ግን ይሄንን አይደለም የሆነው። ከዚህ በኋላ ያለው ያቺው በቃ ጠጋግነው አስራዋት ደፋፍነው የነበረችው መርከብ ተሰባበረች፣ እንዳልሆነ ሆነች፣ ተበታተነች። ነገር ግን ቃል መጥቷል ዛሬ። እስቲ አሜን ትላላችሁ ወይ? የተሰበረ ነገር የያዘ ሰው አለ? እኔ ትንቢት እናገራለሁ ዛሬ። ባለቀ ነገር ላይ፣ በስባሪ ነገር ላይ እኔ እናገራለሁ፣ ቃሉን አውጃለሁ። ትደርሳላችሁ፣ ትደርሳላችሁ። አንዳንድ ሰዎች እንደዚህ ነው ቢዝነሳችሁ እንደተሰበረው ልክ እንደዚህ መርከብ ነው። ከዚህ በኋላ አይ እንደዚህ ይሆናል ብላችሁ ልትሆን ትችላላችሁ። ቃል መጥቶላችኋል ዛሬ። ስባሪውን ይዘህ ትደርሳለህ። ሃሌሉያ። የተሰበረ የተጠጋገነ ትዳር ያለው ሰው አለ? እኔ ቃል አውጃለሁ ዛሬ፣ እነሆ ትዳራችሁ እግዚአብሔር ወደ ሌላችሁ ስፍራ ላይ ትደርሳላችሁ። ሃሌሉያ። ቁጥር 44 እንደዚህ ነው የሚለው። ከባድ እኮ ነው። ከዚህ በኋላ እንደውም ቁጥር 29 ላይ ቀን እንዲሆን ተመኙ ይላል። Normal ነገር የማይነጋ የሚመስል ጨለማ ውስጥ የእግዚአብሔር ቃል መጣላቸው። ሃሌሉያ። በጣም አያሌ ቀን ምግብ አልበሉ። ታሪኩን ታውቃላችሁ። እንዴት ይበላ? ጳውሎስ እኮ የመጣለትን ስለሚያምን የሱ የምሆነውና የማገለግለው የማመልከው እግዚአብሔር ስለተናገረኝ ብሎ ማዕድን አንስቶ ይላል። ቢለምን ቢለምን የሚበላ ሰው የለም። በሁሉ ፊት አመስግኖ መብላት ጀመረ። በእውነት የዛን ጊዜ ማስተዋላቸው ተከፈተ በጣም። ከዛ ለሁሉ ሰጣ፣ ተጽናኑ። በጨለማ ውስጥ በመከራ ውስጥ ይነጋል ያለው የታመነ ነው። ሃሌሉያ። እኔ ይህንን ቃል አውጅባችኋለሁ። እግዚአብሔር ወዳለላችሁ ቦታ ትደርሳላችሁ። በምንም አይነት ሁኔታ፣ በምንም አይነት ተስፋ መቁረጥ፣ በምንም አይነት ነገር ውስጥ ሆኖ፣ በበሽታ ውስጥ ሆኖ፣ በማጣት ውስጥ ሆኖ፣ በመከራ ውስጥ ሆኖ እግዚአብሔር ያለላችሁ ቦታ ላይ ትሆናላችሁ። እስቲ ቆመን አንድ ቃል አውጅባችኋለሁ። እግዚአብሔር የተባረከ ይሁን። ሁሉም በደህና ደረሱ ካለ በኋላ አሁንም ትንቢት ልናገር ነው። እግዚአብሔር ወዳለላችሁ ስፍራ ከደረሳችሁ በኋላ የሚሆነውን ነገር ምዕራፍ 28 ይናገራል። ይህንን በትንቢት መንፈስ እናገራለሁ። ሃሌሉያ። ክብር ለኢየሱስ ይሁን። ምዕራፍ 28 ቁጥር 1 ላይ እንደዚህ ይላል። በደህና ከደረሱ በኋላ በዚያን ጊዜ ደሴቲቱ መላጣያ እንደምትባል አወቁ። አረማውያንም የሚያስገርም ቸርነት አደረጉልን ይላል። ታውቃላችሁ፣ ደረሱ። እግዚአብሔር ወዳለላቸው ስፍራ ላይ ደረሱ። ሲደርሱ ግን ሰዎቹ አረማውያን የሚባሉ ናቸው። በባህር አካባቢ የሚኖሩ ሰዎች ደግነት የሚያደርጉ ሰዎች አይደለም። ነገር ግን እግዚአብሔር ያለላቸው ስፍራ ላይ ስለሆነ፣ እግዚአብሔር ከነሱ ጋር ስለነበር እንደዚህ ሆነ። አረማውያንም የሚያስገርም ቸርነት አደረጉልን። ስለዚህ ትንቢት ልናገር ነው። ዝግጁ ናችሁ ወይ? ቃሉን ላውጅባችሁ ነው። 2018 ቸርነት ይደረግላችኋል። ካልጠበቃችሁት ደግ ካልሆኑ ሰዎች ከጨካኞች እጅ እግዚአብሔር አልፎ ይሰጣችኋል። እሱ ስለራራላችሁ፣ እሱ ደግነት ስላደረግላችሁ ቸርነት ይደረግላችኋል። እንደዚህ ነው አሜን የምትሉት። አሜን ብላችሁ ጮህ። ሃሌሉያ። እኔ ቸርነት ይደረግልኛል። ጮዋ፣ እንደዚህ ብላችሁ ጮህ። እኔ ቸርነት ይደረግልኛል በሉ። ብልጥግና ይሆንላቸዋል። ልዑል እጁን ዘርግቷል። እጁን ዘርግቶ የማይጠግብ የለም። ሃሌሉያ። እነዚህ ሰዎች እኮ በምንም አይነት ሁኔታ ይሄ ህይወት አይገባቸውም። ግን የእንደገና አምላክ እንደገና ይመጣል። እስቲ አሜን ትላላችሁ ወይ? ቀድሞ ከነበረው በላይ እንደገና መነሳት ይሆንልሃል። አጣሁት የምትለው ነገር ካለ እንደገና፣ እስቲ እንደገና ብላችሁ ጩሁ። እስቲ እንደገና ብላችሁ ጩሁ።
አሁንም ቃሉን ነው ማውጀው በህይወታችሁ። እንደዚህ ሆነ። ብዙ አልቆየም። ቁጥር 3 ላይ ጳውሎስ ግን ብዙ ጭራሮን አከማችቶ ወደ እሳቱ ሲጨምር እፍኝት ከሙቀት የተነሳ ወጥታ እጁን ነደፈችው። እቺ እባብ እፍኝት በባህር አካባቢ የምትኖር መርዛማ ካላጣችው ቦታ ካልጠፋ ቦታ መታ ጳውሎስን ነደፈች ይላል። እንደዚህ ያሉ እነዚህ ሰዎች ይሄ ሰው በእውነት ኃጢአተኛ ነው። ከብዙ ሞት ከባህር ሞት ቢተርፍም የእግዚአብሔር ፍርድ ግን በሱ ላይ ሆናል፣ በሱ ላይ ሆነ። ጳውሎስ ግን ይላል እፍኝቷን ምን አላት? ምን አላት? ቃል የመጣለት ሰው የደረሰው ሰው ገዳይ ነገር አያገኘውም። መርዛማ ነገር አያገኘውም። በተራ ሞት አትሞትም። ያንተ ፍጻሜ ያንቺ ፍጻሜ በዚህ አያበቃም። ይኸው ቃልን ተናገርኩኝ፣ ፍጻሜ ይሄ አይሆንም። ከኑሮ ላይ፣ ከልጆች ላይ፣ ከትውልድ ላይ እነሆ መርገም ተራገፈ። እንደዚህ ያዘውና ከላይ ላይ ተራገፈ በልስ። ሃሌሉያ ሃሌሉያ። እንደዚህ ነው የሚሆን። ልዩ የሆነ special protection አለ። ሃሌሉያ። በገዳዩ ላይ ዘና የምትልበት እንደዚህ ይሆናል ይላል። ሰዎቹም ካሁን ካሁን አብጦ ተነፋፍቶ ይሞታል እያሉ ይጠብቁ ነበር ይላል። ይጠባበቁ ነበር። ነገር ግን ይሄ አልሆንም። ሰዎቹ ሐሳባቸውን ቀየሩ። እግዚአብሔር ይባረክ። ስለ አንቺ ሐሳባቸውን የሚቀይሩበት ዘመን መጥቷል። ሃሌሉያ። ስለ አንተ ይሄ የሚሆንበት ዘመን መጥቷል። እኔ ነግርሃለሁ። ሃሌሉያ ሃሌሉያ። እጆች ይዘርጉ። የማን እንደሆነ አላቅም። ዛሬ መሪው ይመለስለታል። የህይወቱ መሪ አቅጣጫ የጠፋበት ዝም ብሎ ዝም ብሎ የሚሄድ ወዳገኘው ነገር ወደ መከራም የሆነ ወደ ብልጥግና። ነገር ግን ጌታ መንፈስ እንደዚህ አለኝ፣ መሪውን እመልሳለሁ አለኝ። አቅጣጫ ያሳታቸውን ነገር ስቤ እመልሰዋለሁ አለኝ። ወደ ሐሳቤ ወደ ፍቃዴ ይመለሳሉ አለኝ። ዛሬ በመንፈስ መመራት ይሆንልናል። ክብር ሁሉ ለኢየሱስ ይሁን።